አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ ወለከል ሐምድ። ኢንሻአላህ ለዛሬ ይዤላችሁ የመጣሁት የጦለሃ ቢን ኡበይዱላህን ታሪክ ክፍል 2 ነው። በአላህ ፍቃድ አብራችሁን ቆዩ። ቢስሚላህ። ጦለሃ ቢን ኡበይዱላህ ክፍል 2፣ ህያው ሰማዕት። አቡበክር የጦለሃን የኡሁድ ውሎ በሚያምር ቋንቋ ገልጸውታል። ልጃቸው አኢሻ ባስተላለፉት ዘገባ እንዲህ ብለዋል። አቡበክር የኡሁድን ዘመቻ ሲያወሱ እንዲህ ይሉ ነበር። ቀኑ የጦለሃ ቀን ነበር። ከነቢዩ ዘንድ ቀድሜ ደረስኩ። ለእኔና ለአቡ ኡበይዳህ ወንድማችሁ እርዱት አሉን። ጦለሃን ማለታቸው ነበር። ከ70 ቦታዎች ላይ በጦር በቀስትና በሰይፍ ተወግቶ ጣቶቹም ተቆርጠው አገኘነው። እገዛም አደረግንለት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዚያ ቀን በኋላ ስለ ጦልሃ ሲናገሩ ሞቶ በምድር ላይ የሚራመድ ሰው ማየት የፈለገ ጦልሃን ቢን ኡበይድላህን ይመልከት ይሉ ነበር። አላህ ጦልሃንና መሰሎችን አስመልክቶ እንዲህ ብሏል። ከአማኞቹ በእርሱ ላይ ለአላህ ቃል ኪዳን የገቡት በእውነት የፈጸሙ ወንዶች አሉ። ከእሱም ስለቱን የፈጸመ ለሃይማኖቱ የተገደለ አለ። ከእሱም ገና የሚጠባበቅ አለ። የገንዘቡን ቃል መለወጥንም አልለወጠም። አልአሕዛብ 23። የጦልሃ አስተዋጽኦ ቁሳዊ ብቻ አልነበረም። አላህ የሰጠውን ገንዘብ ለዳዕዋ በግፍ እንደቸረው ሁሉ ነፍሱንም ችሯል። በውጊያው መስክ ከፊት በመሰለፍ የአላህን መልእክተኛና ሃይማኖቱን ከጥቃት ታድጓል። ነፍሱን የሚቸር በእውነቱ ሰዎች ሁሉ ሲስቱ የነፍስ የህይወት ስጦታ አቻ የለሽ ችሮታ። ጦልሃ የምርጥ ስብዕና ባለቤት ነው። እርሱ አብዱራህማን ቢን አውፍና ኡስማን ቢን አፋን በዘመነ መሀይምነት ባለጸጋዎች ነበሩ። አንዳች ማህበራዊ ቦታ ያለው ሰው በተለምዶ ሀብቱንና ክብሩን ከአደጋ ላይ በማጥል ጉዳት ውስጥ ላለመሳተፍ ከፍተኛ ጥንቃቄ ያደርጋል። እነዚህ ስብዕናዎች ግን ለዱንያ ሳይጓጉ እስልምናን ተቀበሉ። የዚህች ዓለም ብልጭልጭ አላታለላቸውም። የመጪው ዓለም ስኬትን ተጠቀሙበት። ለእስልምና ዳዕዋ መሳካት ሀብታቸውን ያለመሰሰት መጸወቱ። ይህ ከመሆኑ አኳያ አላህ በመጪው ዓለም ጸጋውን ያለ ገደብ ቢሰጣቸው የሚገርም አይደለም። በመጪው ዓለም ጀነት እንደሚገቡ የተሰጣቸው ምስክርነት ብቻ ለውለታቸው በቂ ምላሽ ነው። የጦልሃ ቸርነት። የጦልሃ ቸርነት እስከ ጥግ የደረሰ ነበር። ይህን ባህሪውን ከባለቤቱ ከሱአዳ ቢንት አውፍ በላይ የሚነግረን የለም። እንዲህ ስትል አውርታናለች። አንድ ቀን ከጦልሃ ዘንድ ስገባ በሀሳብ ተውጦ አገኘሁት። ምን አገኘህ ስል ጠየቅኩት። ገንዘቤ በጣም በዝቶ አሳሰበኝ አለኝ። ይህን ያህል የሚያስጨንቅህ ከሆነ ለሰዎች አካፍለው አልኩት። ተነሳና ሰዎችን ጠራ። አንድ ድርሃም ቤሳቤስትን ሳያስቀር ሁሉንም አደላቸው። ጃቢር ቢን አብዱላህ የጦልሃን ቸርነት ሲያወሳ እንዲህ ይላል። ገንዘብ ሳይለምኑት በመስጠት እንደ ጦልሃ ቸር አላየሁም። ለቤተሰቦቹና ለዘመዶቹ በጣም ደግ ነበር።